ይህ የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ሰኔ 16 2015። ጤና ይስጥልን ክቡራን አድማጮቻችን፣ ከኦሮሚያ የሚተላለፈው የሰገሌ ቄሮ ፕሮግራሞቻችን እነሆ ጀምረናል። በማስተናገድ ከእናንተ ጋር የምቆየው እኔ አያኔ ካዩ ነኝ። የዕለቱን ፕሮግራሞቻችን አስተዋውቃችኋለሁ። በቅድሚያ ዜና ይቀርብላችኋል። ቀጥሎ ትለብሶ የሌላት ትደርበው አማራት በሚል ርዕስ የተዘጋጀ ልዩ ፕሮግራም አለን። በጓድ ጃፋር አሊ ኤሌሞ ወደ እናንተ ይደርሳል። ከፕሮግራሞቻችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። አሁን ርዕሰ ዜና ላሰማችሁ። የወያኔ መንግስት ከፍተኛ የበጀት ቀውስ ገጠመው። የተቃዋሚ ፖለቲካ ፓርቲዎች ህዝቡ የተቀማውን ድምጹን ለማስመለስ ዝም ማለት እንደሌለበት እያሳሰቡ ነው። በኦሮሚያ ልዩ ዞን ቡራዩ ወረዳ ውስጥ ገንደ ኖኖ ወይም አሸዋ ሜዳ ተብሎ በሚታወቀው ቀበሌ ውስጥ 155 አባወራ አርሶ አደሮች ከቀያቸው መፈናቀላቸው ተሰማ። በሰሜን ኦሮሚያ ሰላሌ ዞን ጫጫና መንድዳ የተባለ ወረዳ በኦሮሞ ማንነታቸው ላይ ጥቃት እየተሰነዘረ ነው። በሱሉልታ ከተማ የቻይና ካምፓኒ ህዝቡ ላይ በደል እያደረሰ መሆኑ ተጠቆመ። የሚሉና ሌሎችም አሉ። ለዝርዝሩ ጓድ ጃፋር አሊ ኤልሞ።
የወያኔ መንግስት ከፍተኛ የበጀት ቀውስ ገጠመው። የወያኔ መንግስት የአገዛዝ ዘመንን ለማስቀጠል 223.4 ቢሊዮን ብር የሚያስፈልግ ሲሆን 38.7 ቢሊዮን ያህሉ በእርዳታ ይገኛል ተብሎ መታቀዱን የወያኔው ተላላኪ አቶ ሱፊያን አህመድ ለወያኔው ፓርላማ ካለ ሀፍረት ገልጸዋል። ያሉትን ያህል እርዳታን ቢያገኙ ሌላ መበደራቸውና ተበድረውም ቢሆን 27.6 ቢሊዮን ጉድለት ሊገጥማቸው እንደሚችል ተጠቅመዋል። ይህንን አስመልክተን ከዜናው ቀጥለን ልዩ ዝግጅት አለን። ተቃዋሚ የፖለቲካ ፓርቲዎች ምርጫ 2015ን እንደማይቀበሉና ህዝቡ የተቀማውን ድምጹን ለማስመለስ ዝም ማለት እንደሌለበት እያሳሰቡ ይገኛሉ። ምርጫ ቦርዱ የእንጨት ድስት ነው ያሉት ፓርቲዎች ነጋዴ በሌለበት የንግድ ሚኒስቴር ማቋቋም ዋጋ የለውም፣ ፍትሃዊና ዲሞክራሲያዊነት በሌለበትም ምርጫ የለም ብለዋል። የተከበሩ ረዳት ፕሮፌሰር መረራ ጉዲናም እንዲህ አይነት ምርጫ እንኳን በ21ኛ ክፍለ ዘመን በነ አሪስቶትል ዘመን እንኳን ታይቶ ተሰምቶ እንደማይታወቅ መናገራቸው ይታወሳል። በኦሮሚያ ልዩ ዞን ቡራዩ ወረዳ ውስጥ ኖኖ ቀበሌ ወይንም አሸዋ ሜዳ ተብሎ በሚታወቀው 155 አባወራዎችን አፈናቅለው ወያኔዎች መሬታቸውን መሸጣቸው ታወቀ። እኚህ ገበሬዎች ከ1400 በላይ ሲሆኑ ለኦሮሚያ መንግስትም ሆነ ለጠቅላይ ሚኒስትር ቢሮ በተወካዮቻቸው በኩል ቢያመለክቱም መፍትሄ ማጣታቸውን አምርረው ለቄሮ አስታውቀዋል። በሰሜን ኦሮሚያ ሰላሌ ዞን ጫጫና መንዲዳ ወረዳዎች በቋንቋቸው እንዳይማሩ ከፍተኛ ጫና እየደረሰባቸው ነው። ባለፈው ጊዜ በተለይ የመንዲዳ ወረዳ ነዋሪዎች በኦሮሚያና በአማራው የቱ ክልል ውስጥ እንደሚኖሩ ሪፍረንደም ተካሂደው ልክ እንደ ወያኔ ምርጫ ከፍተኛ ጫና ተደርጎባቸው ከኦሮሚያ ተቆርጠው ወደ ባህር ዳር እንዲከለሉ መደረጋቸው ይታወቃል። በአሁን ጊዜ ግን በቋንቋቸው እንዳይማሩ ተጽዕኖ ስለተደረገባቸውና ህዝቡ ማንነቱንና ጎሳውን ፍለጋ ወደ ኦሮሚያ መመለስ እንደሚፈልጉ በተቃጠለ ስሜት እየጠየቁ ይገኛሉ። በሱሉልታ ከተማ አፍሪካ ኦቨርሲስ ሌዘር ፕሮዳክት የሚባለው የቻይና ካምፓኒ ከፍተኛ ውድመት እያደረሰ ነው። ከካምፓኒው የሚወጣው ፍሳሽ ወንዝ እየመረዘ ከብቶችን እየጨረሰ ይገኛል። ከዚህ በተጨማሪም ለሰራተኞቹ ደሞዛቸውን በአግባቡ እንደማይከፍላቸው ተደርሶበታል። ይህ በእንዲህ እንዳለ ለወረዳ አስተዳደር ቢያመለክቱም አስተዳዳሪው ጭምር ከህብረተሰቡ አካል ስላልሆነ እንደማያዝንላቸውና ማመልከቻቸውን እንደማይቀበላቸው ታውቋል። ይባስ ብሎ በሱሉልታ ከተማ አስተዳደር ውስጥ አንድ ሰው ማንኛውንም ማመልከቻ ለማስገባት ከ500 ብር በላይ ጉቦ እንደሚጠየቅ ተረጋግጧል። በሰበታ ከተማ ውስጥ በአፋን ኦሮሞ ትምህርት የሚሰጡ ትምህርት ቤቶች ባለመኖራቸው ህዝቡ መቸገሩን ገለጸ። ነዋሪው የኦሮሞ ህዝብና አንድ ራሱን መግለጽ ያልፈለገው የጥናት ቡድን እንዳለው ሰበታ ውስጥ አፋን ኦሮሞ የሚያስተምሩ ትምህርት ቤቶች 2% ብቻ ናቸው። በመሆኑም ዘመድ ያላቸው ወደ ገጠር ልኮ ሲያስተምሩ፣ ሌላው በአማርኛ ለማስተማር ይገደዳል ብለዋል።
Boruun beekneen qadabu konishee lama. Boruun beekneen qadabu konishee lama ይላል የሀገሬ ሕዝብ። ስለ ነገ የማታቅ ወይንም የማታስብ ቡሃቃዋ ሁለት ነው ማለት ነው ቀጥተኛ ትርጉሙ። ወይንም ትለብሰው የሌላት ትደርበው አማራት የሚሉትን ተረትና ምሳሌ አቻ ትርጉም አለው። ወያኔዎች ለተለመደው የአስመሳይነት ፕሮፓጋንዳቸው ሲሉ ራሳቸውን በኢኮኖሚ ያደጉ ለማስመሰል ያሌላቸውን በጀት ከፍ አድርገው ቁጥር በመጥራት ድስኩር እያሰሙ ነው። ለቀጣዩ የበጀት ዓመት የወያኔን መንግስት በህይወት ለማቆየት የሚያስፈልገው ገንዘብ 223.4 ቢሊዮን መሆኑን የወያኔው ተላላኪ በሆኑት አቶ ሱፊያን አህመድ ለወያኔዎች ተወካዮች ምክር ቤት ይፋ አድርገዋል። እንደሚታወቀው ወያኔ የተስፋ እንጀራ እያበላ የሚኖርና የሚያኖር የማፊያ ቡድን ነው። ምንም ነገር ሳይኖረው የቢሊዮኖችን እቅድ ማውጣት፣ ጀግንነት ሳይኖረው መፎከር፣ ሰላም ሳይኖረው ሰላም አስከባሪ መምሰል፣ ሳያድግ ብልጽግና መለፈፍ፣ ማፊያ ሆኖ ሳለ መንግስት ነኝ ማለት፣ ሳያሸንፍ ድል ማብሰር፣ ሳይመረጥ ተመረጥኩ ማለት ወዘተ የወያኔ መገለጫ ባህሪ ናቸው። ወያኔ ሳያስመስል የኖረው ነገር የለም። በደፈናው ወያኔ ማለት ከአፈጣጠሩ እስከ አሁኑ ህይወቱ በጠቅላላ forged ነው። ስለ ወያኔ አስመሳይነት ባህሪ የቱን ተናግረን የቱን እንተዋለን? ይህ ሀፍረትን የማያቅ ሀገራችንን የወረረው የሌባ ቡድን ራሱን እንደ መንግስት በማሰብ የዓመቱን በጀት ለመደልደል ስኳትን ተሰምቷል። ይሁን እንጂ ገመናዋን ለአደባባይ ከማውጣት ያለፈ ከዓመታዊ ሪፖርቱ የሚያተርፈው ምንም ነገር የለም። ዛሬ ወያኔን ጠንቅቆ የማያውቅ የለም። ለነገሩ ወያኔዎች የዓመቱ ሪፖርት ነው ብሉትም ነገሩ የድረሱልኝ ጥሪ ለፈረንጆቹ መወትወታቸው እንደሆነ የለየለት ነው። ይሄውም ለቀጣዩ ዓመት ጠቅላላ በጀት 223.4 ቢሊዮን የሚያስፈልጋቸው መሆኑን ገልጿል። በእርግጥ ይህ ገንዘብ በአብዛኛው የሚውለው ለስራ ሳይሆን ለወያኔ ባለስልጣናት መዝናኛ፣ ለካድሬዎችና ለተላላኪዎቻቸው እንደሚውል እሙን ነው። ለዚህ እውነትነት ማረጋገጫ ሌላ አካል ትተን የወያኔው አካል የሆነውን የሙስና ቡድን በስም ጸረ ሙስና የሚባለው የወያኔ ኮሚሽን እራሱ የገለጸውን በሀበሻ አቆጣጠር የ2007 ሪፖርት ብቻ ብናስተውል በወያኔው መንግስት ውስጥ በህገወጥ መንገድ ግዙፍ ገንዘቦች ወጪ ተደርገው ወደ ባለስልጣናቱ ካዝና እንደሚገቡ አረጋግጠዋል። ኮሚሽኑ ደረስኩበት ያላቸውን ወንጀሎች ሲዘረዝር የመሬት ጉዳይን ወንጀሎች ሳይጨምር በወያኔ መንግስት መስሪያ ቤቶች ውስጥ ብቻ 2540 ወንጀሎችን አጣርቷል። ከነዚህ ውስጥ 1426 ወይንም 56% የሚሆኑት የተጣሩት ወንጀሎችን ካረጋገጠ በኋላ አስፈሪና አደገኛ ባለስልጣኖች ስለሆኑ ብቻ ክስ መመስረት ፈርተው እንደተወ ጠቁመዋል። በተጨማሪም የወያኔው የፌደራል ኦዲት ቢሮም በተመሳሳይ መልኩ በተለያየ ሁኔታ አያሌ ገንዘቦች ባልታወቀ መንገድ ወጪ ተደርገው በባለስልጣናቱ እንደሚባክን ሲገልጽ ሰንብተዋል። ምንጊዜም ስኬት የራቀው የወያኔ ዱርዬ መንግስት ህዝቡ በቀን ሶስቴ ምግብ እንዲበላ እናደርጋለን ብሎ በህዝባችን ህይወት ሲሳለቅ ቢሰነብትም ህዝባችን በድህነት ተጠፍረው መላወሻ በማጣት ሌላው ለልመና ጎዳና ላይ ተሰማርተዋል። ህፃናት ሴቶችን ጨምረው ሴቶች፣ ወጣቶች ለወያኔ ካድሬዎች ገላቸውን ሸጠው ለማደር ተገደዋል። አዛውንቶች ጧሪ አጥተው የሀፍረት ማቅ ተከናንበው ለልመና ሲዳክሩ ይታያሉ። ጉልበት ያላቸው ወጣቶች እንጀራ ፍለጋ ከሀገራቸው ወጥተው በባህር ተውጠው የሻርክ እራት እየሆኑ ነው። በባዕድ ሀገር በቢላዋ እየታረዱ በእሳት እየተቃጠሉ እንዳሉ ከዓለም ህዝብ ዓይን እየተሰወረ አይደለም። ይህ እውነት ባለበት የወያኔው ጉልበተኛ አምባገነን ቡድን ሀገሪቷ እያደገች ነው እያለ በሚዲያ ሲያወናብድ ማየቱ ከማሰልቸት አልፎ ህዝቡን አጥወልውሎታል። በእርግጥ የህዝቡ ሳይሆን የወያኔ ኪስ ደልበዋል። እያደጉ ያሉት የወያኔ ባለስልጣናት፣ የወያኔ ካድሬዎች፣ የወያኔ ተላላኪዎች እና የቻይና ካምፓኒዎች ናቸው። የዜጎች የዓመት ገቢ በዓመት $396 በሆነበት ሀገር መካከለኛ ገቢ ያላቸውን ሀገሮች ልንደርስባቸው ነው ብለው የ60 ዓመት እቅድ ማውጣት ምን ያህል ወያኔ ህዝባችንን በመናቅ የህልም እንጀራ እያበላ መኖር እንደሚዳዳው መታዘብ ይቻላል። እኚህ ግፈኛ ቡድን አሁን ያደላደሉትን በጀት በተለያየ መንገድ አውጥተው ወደ ስዊዝ ባንክ እንደሚከምሩ እሙን ነው። ከዚህ ያለፈ የተለያዩ ፕሮጀክቶችን በመቅረጽ ከበለጸጉ ሀገራት በህዝባችን ስም በመበደር በካሜራ አይን ውስጥ ሊገቡ የሚችሉ ነገሮችን ለይስሙላ እየቀረጹ በሚዲያ በማዋከብ ጥራታቸው ያልተጠበቁ ድልድዮችንና ከኮምፖርሳቶ ያልጠነከሩ ህንፃዎችን አቁመው ከቻይና ካምፓኒዎች ጋር ተመሳጥረው ይዘርፋሉ። ሀገር እያደገች ነው ማለት ለወያኔ ይሄ ነው። ሀገር መሸጥ በምን ሂሳብ ሀገር ማሳደግ እንደሆነ ሊነግሩን ግን አይችሉም። ወያኔ ሀገር ማሳደጉ ቀርቶ ህዝባችንን፣ የሀገሪቷን ዜጎች እንዲሁም አንድም ቀን እንደ ህዝብ አይቶ አክብሮም አያውቅም። ስለ ሀገር እድገት ከማውራታችን በፊት ለአንድ ህዝብ ስለ መብቱ ክብር ቅድሚያ መስጠት ግድ ይላል። ይሁን እንጂ ዲሞክራሲ ከሚመዘንባቸው አበይት ጉዳዮች አንዱ እንኳን በሀገራችን ውስጥ አልተከበረልንም። ፍትሃዊና ዲሞክራሲያዊ ምርጫ የለም። የአብላጫው ህዝብ ድምጽ ወሳኝ አይደለም። የፖለቲካ ፓርቲዎች አንገታቸውን ቀና ማድረግ አይችሉም። ነፃ ሚዲያ በሀገሪቷ ውስጥ ከቶውንም አይታሰብም። የህግ የበላይነት አይከበርም። ወያኔ ከማንኛውም ህግ የበላይ ነው የመሳሰሉት። አሁን አሁንማ የወያኔ ባለስልጣናት ካለጉቦ ደም ስራቸው አይሰራም። የገበሬውን መሬት እንዲሁ ማዳበሪያ ይፈልጋል። የማዳበሪያ ዋጋ ጣራ ቀደው ወጥተው ከቁጥጥር ውጪ ሆነዋል። የማዳበሪያና የግብር ክፍያ የገበሬዎቻችንን ትከሻ ሰብረዋል። ዛሬ ተመችቶት የሚኖር ወያኔና ልጆቻቸው ብቻ ናቸው። የወያኔ ሰዎች ለመንግስት ግብር አይከፍሉም። የሚያስፈልጋቸውን መሳሪያ ሁላ ካለቀረጥ በጉምሩክ በኩል ያስገባሉ። ሀገሪቷ እንኳን ልታገኝ የሚገባትን ገቢ አያስገቡም። ምናልባትም ይህቺ ሀገር ነገ የኛ ናት የሚል ተስፋቸው የመነመነ ይመስላል። የቻሉትን ያህል ዘርፈው ሊጠፉ የቆረጡ ይመስላሉ። ይህ ገቢ ለሀገሬ ይግባ የሚል ቅንጣት ታህል ስሜት በውስጣቸው የለም። ዛሬ በውስጣቸው ከስሟል እንኳን እንዳንል በፊቱንም የኢትዮጵያዊነት ስሜቱ የላቸውም። ሲጀመር የድርጅታቸውም ስም የማንነታቸውን እስትንፋስ ያሳብቅ የለ እንዴ? ህወሓት የትግራይ ነፃ አውጪ እንጂ የኢትዮጵያ እንዳልሆነ የአደባባይ ምስጢር ነው። ህልምና አቋማቸው ታላቋን ትግራይ ሪፐብሊክ መመስረት ነበርና ዛሬም ነው፣ ሳይቀየር እንዳለ ነው። ይህም በተግባርም ጭምር በሞራልም ጭምር የምናውቅ ሀቅ ነው። ለዚህም ነው ከትናንሽ እስከ ትላልቅ ግዙፍ ኢንዱስትሪ ማሽነሪዎች ቀረጥ ሳይከፈሉ ለራሳቸው መገልገያ የሚያስገቡት። ይህም የሆነው ቦታውን ተቆጣጥረው ያሉት እነሱና የነሱ ሰው ብቻ ስለሆነ ነው። በዚህ አይነት የሚያስገቡትን ዕቃዎችም የፈለጉትን ያህል የዋጋ ስም በማውጣት ዕቃውን አካብተው ተቆጣጥረው ዋጋውን ሰቅለው ህዝቡን ይዘርፉታል። በአጭሩ በእነሱ እጅ ያለውን ዕቃ በነፃ ገበያ ህግ በፈለጉት ዋጋ ይሸጡታል። በእጃቸው ላይ የማይገኝ ዕቃ ከሆነ ደግሞ በገበያ ቁጥጥር ስርዓት ዋጋውን እንዳይጨምር ቆልፈው ይቆጣጠሩታል። ከዚያም ያራክሱታል። ከደርግ ውድቀት ማግስት ጀምሮ የሚወጡትን ህጎች ሁሉ ብናይ ምክንያት አላቸው። እነሱም የወያኔዎችን ተጠቃሚነት ለማገዝ የወጡ ህግጋቶች ናቸው። ልክ የሙዚቃ መሳሪያዎች በዜማዎቻቸው ስልት እንደሚቃኙት ሁላ የሀገሪቷም ህጎች የወያኔን ተጠቃሚነት ለማረጋገጥ የወጡ ናቸው። ይህ ሁሉ ሆኖ ግን ለሀገሪቷ ውድቀት ዋነኛ ምክንያት ሀገሪቷ ወደ ውጭ ሀገር የምትልከውና ወደ ሀገር ውስጥ የምታስገባው የንግድ ምንዛሬ ያለመጣጣም ነው። በወያኔ ባለስልጣናትና በቻይና ካምፓኒዎች ስምምነት በሀገሪቷ ገንዘብ ተገዝተው ወደ ሀገራችን ገብተው የሚራገፉ ሸቀጦችና ምርቶች የትየለለ ናቸው። የቻይና ካምፓኒዎች ሀገሪቷን ቅኝ የገዙ ሁለተኛው የወያኔ ቡድን ናቸው ቢባል ከሀቅ የራቀ አይደለም። ይህ ከውጪ የሚገባው የምርት መጠን ደግሞ የሀገሪቷን ኢኮኖሚ መጥተው በዜሮ እያጣፋት ነው። በተነጻጻሪ ደግሞ ሀገሪቷ ወደ ውጪ በመላክ የምታገኘው የገቢ መጠን እምንት ነው። ያውም ደግሞ በወያኔዎች ቁጥጥር ስር ስለሆኑ ይህቺ በውጪ ምንዛሬ የምትገኘውን ያህልም ደግሞ በሙስና አማካኝነት ወደ ወያኔዎች ኪስ እንጂ ወደ ህዝባችን የሚደርሰው መንገድ የለም። የሀገር ካዝና ውስጥ ጠብ አይልም። በዚህም ምክንያት ሀገሪቷ ባዶ እጇን እየቀረች ነው። በሀገራችን የኑሮ መወደድ ምክንያት ዋነኛው ይሄ መሆኑ መታወቅ አለበት። ወደ ውጭ ልከን የምንሸጠውና ከውጪ ገዝተን ወደ ሀገር ቤት የምናስገባው መጠኑ እስካልተስተካከለ ድረስ የሀገሪቷ ኢኮኖሚ መመጠጡ ይቀጥልበታል። ሀገርም እንደ ሀገር መቀጠሏ ጥያቄ ውስጥ እየገባ ይሄዳል። ይህንን የተዛባ የንግድ የኃይል ሚዛን ለማስተካከል ሲባል እያንዳንዳችን ይኸውና ዋጋ እያስከፈለን ነው። በአጠቃላዩ የሀገሪቷን የገንዘብ የመግዛት አቅም ሽባ ያደረገውም ምስጢሩ ሌላ ሳይሆን ይሄ ነው። ዛሬ የ inflation መጠን ወያኔዎች እንደሚሉት ሳይሆን ከፍ ብሎ ደሙ ፈልቷል። በትንሹ ከ50% በላይ እንደሚሆን ምሁራኖች ይስማሙበታል። ያውም ደግሞ ከላይ እንደተጠቀሰው ይህ የኑሮ ውድነትም በተቻለ መጠን ሌላውን እንጂ የወያኔውን ቡድን እንዳይጎዳ ተደርጎ ነው የሚቀርጹት። የኢትዮጵያ ሕጎች ልክ እንደ ክራር ለወያኔ እንዲመች ተደርጎ ይቀኛል። ይሄውም የፈለጉትን መሳሪያ በነፃ ገበያ ስርዓት አማካኝነት ዋጋ ሰቅለው ያስወድዱታል። የፈለጉትን ደግሞ በገበያ ቁጥጥር ፖሊሲ ተቆጣጥረው ያራክሱታል። በፈለጉት ዕቃ ላይ ቀረጥ ይጨምራሉ፣ በፈለጉት ላይ ይተዋሉ ወይንም ይቀንሳሉ። አስፈላጊ ከሆነ ደግሞ ከኢትዮጵያ ንግድ ባንክ ብድር በመውሰድ ለራሳቸው ሰው ያለ ሀፍረት ያከፋፍላሉ። የሕግ የበላይነት ማለት ወያኔ ማለት እስከሆነ ድረስ ለወያኔዎች ያሻቸውን ማድረግ ይቻላቸዋል። እንግዲህ ወያኔዎች የሚበሉትን ያህል በልተዋል። ሀገሪቷ ያላትን አንጡራ ሀብት ምንም አላስቀሩም። አሁን ሀገሪቷ ባዶ እጇን ቀርታለች። ከአሁን በኋላ ወያኔዎች ምን ይበሉ ይሁን? ትልቁ ጥያቄ ይሄ ነው። የዓለም ሕዝብም ቢሆን እርዳታ ሰጥተው ሰጥተው ሰልችቶታል። ከአሁን በኋላ ኢትዮጵያ ያላት እድል ልክ እንደ ግሪክ የኢኮኖሚ ቀውስ ውስጥ መግባት ብቻና ብቻ ነው። ይህ የለየለት ጉዳይ መሆኑን እንረዳለን። An nan jiran jedha malee gogaan koo gabaa jira እንዳለችው በግ ወይንም በአማርኛ ለካንስ እኔ አለሁ አለሁ እላለሁ እንጂ ቆዳዬ ያለው ገበያ ውስጥ ነው እንዴ እንዳለችው በግ ወያኔም አለሁ አለሁ ትበል እንጂ እንደ በግቷ ታርዳ ቆዳዋም ለገበያ ቀርቧል። ዛሬ የወያኔ ገመና የአደባባይ ምስጢር ነው። ወያኔዎች ይህንን ያህል እድገት አስመዘገብን ብሉም ቅሉ ሀገሪቷ የራሷን ዕዳ መሸከም አቅቷት እጅጉን እየተንገዳገደች በመሬት መንቀጥቀጥ እንደተመታ መሬት እየተንቀጠቀጠች እየራደች ትገኛለች። አሁንም በተጨማሪ ሌላ የብድር ዕዳ ያስፈልጋታል። እሱንም የምሰጣት ከአሁን በኋላ አታገኝም። ለወያኔው ቀጣይ ዓመት በጀት የሚያስፈልገውን የወያኔው ቡችላ የሆኑት አቶ ሱፊያን አህመድ ለፓርላማቸው ሲያቀርቡ እንዳሉት የወያኔን የአገዛዝ ዘመን ለማስቀጠል 223.4 ቢሊዮን ብር ማስፈለጉን ይፋ አድርጓል። ከነዚህም ውስጥ 38.7 ቢሊዮን ያህል የኢትዮጵያ ወዳጅ ሀገራት በእርዳታ ይሰጡናል ብለን እንጠብቃለን። ሌላውን ደግሞ በብድር እንወስዳለን። እንዳም ሆኖ 38.7 ቢሊዮን እርዳታ ወስደን ሌላም በተጨማሪ ብድር ወስደን ስናበቃ 27.6 ቢሊዮን ብር ደግሞ የበጀት ጉድለት አጋጥሞናል ብለዋል። ይህ የጎደላቸውን 27.6 ቢሊዮን ብቻ ሳይሆን እርዳታ አሰባስበን እናገኛለን ያሉትን 38.7 ቢሊዮን እራሱን ማን ይሰጣቸዋል? ብድሩንስ ቢሆን በእርዳታና በብድር እናገኘዋለን ብለው እቅድ የደረደሩት ወያኔዎች ድሮ እንኳን የአሜሪካ፣ የኖርዌይና የመሳሰሉት መንግስታቶች ነበሩ አሸባሪዎችን አብረን እንዋጋለን ብለው የሚለግሷት። አሁን ራሷ አሸባሪ መሆኗን ስለደረሱባት እንዲሁም ከሻክሶ የወርቅ ሽያጭ ጋር ወደ ውጪ እንደሚያሸሹ ስለደረሱባቸው አንዳቸውም አይሰጧትም። ወያኔ የት ትገባ ይሆን? ዛሬ ምን ይዋጣት? የሚገርመው ወያኔዎች ሀገሪቷ ይህንን ያህል የበጀት ጉድለት እያላት ነበር ማለት ነው ለመለስ ዜናዊ የቀብር ስነ ስርዓት ያንን ያህል በሚሊዮኖች የሚቆጠር ቢልቦርድ አሰርተው ፕሮፓጋንዳ ሲሰሩበት የከረሙት። ይህ ሁሉ የበጀት ጉድለት እያላት ነው እንዴ ለምርጫ ቅስቀሳ ያ ሁሉ የሀገር ሀብት ለEPRDF ድርጅት ከልክ በላይ ፈሰው ስባክን የታዘብነው? ትለብሰው የሌላት ትከናነበው ነው ትደርበው አማራት ነው ተረቱ። ያ ወያኔ ህድኬ ህለቲን ለወያኔ ሞት ያንስበታል። ቦሩም ቤክኔን ቀደብ ኮንሼ ለማ ቸር ሰንብቱ። ጃፈር አሊ ኤለሞ ነኝ።
Quba nyaachaan jiraadha, quba nyaachaan jiraadha, yoo manaara galfadhe. Buusee baasee madaalee, dhibeen koo sitti caalee, dhibeen koo sitti caalee. Kan bultumi odaanii, kan bultumi odaanii, dambiinoo gosa kamii? Ya dambii ya maxxantu ishee sanyii daabeessaa, akkamiin dhaaltee odaa mataa gubbaarra teessa. Amma naalbeedhaan ciree hundeedhaan si buqqisa, jajjabaa kormaa yaasee mataarra si deemsisa. Mataarran si deemsisa, amman sirra bobbaasa, amman sirra bobbaasa.
Nu dhaga'i hiriyyee, haadhoti koo siif himnaa, lammii keetiif sabni kee turus ni bilisoomaa, kan barreerraansee in ilaaliin ilma ormaa, takka gadii takka olii jireenyi dhala namaa jedhee dabalee.
Halkanii guyyaa yaadaat, halkanii guyyaa yaadaa, gubadhee keessa kooti. Kan lafarra harkifameet, kan lafarra harkifameet, reeffa obbolaa kooti, reeffa obbolaa kooti, reeffa obbolaa kooti. Barrin darbaa obsinaan, barrin darbaa obsinaan, tuffiin nutti hammaatteetti. Tuffiin nutti hammaatteetti, bakka itti singaalchinaan dhaadannoo godhatteetti, dhaadannoo godhatteetti.
Nu dhaga'i hiriyyee, haadhoti koo siif himnaa, lammii keetiif sabni kee turus ni bilisoomaa, kan barreerraansee in ilaaliin ilma ormaa, takka gadii takka olii jireenyi dhala namaa jedhee dabalee.
Agadaa agadaa baala isheeti.
Balleessasi adeemasi amma ishee maal seete.
Agadaa agadaa baala isheeti.
Balleessasi adeemasi amma ishee maal seete.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu.
Akkamiin akkamiin diina gombisu.
Rasaasaan rasaasaan diina gombisu. Rasaasaan rasaasaan diina gombisu. Rasaasaan rasaasaan diina gombisu.
Oromoon hin obsaa kanumaaf obsine, obsis daangaa qabaa garaan nu finiine.
Adeemasi amma ishee maal seete.
Qeerroon kootuu lolee dahee barbadeessa, kan kutatee ka'ee diina akkamiin dheessa.
Adeemasi amma ishee maal seete.
Diimatee diimatus sibiilli hin finiinu, ka'ee lola Oromoo meeshaan sin ciniinu.
Adeemasi amma ishee maal seete.
Deemanii sussukuun barsiisne miila koo, diina arganii deessuun barsiisu garaa koo.
Adeemasi amma ishee maal seete.
Akkamiin akkamiin
እንግዲህ ክቡራን አድማጮቻችን፣ ጠቅላላ ዝግጅቶቻችን እነኚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን። ቸር ሰንብቱ። ድል ለኦሮሞ ሕዝብ።